ላይ joke፣ ህዝቡ ላይ mood ሲይዙ ትስቃለህ፣ ትስቃለህ። ተጠያቂው ሲኖዶሱ ነው። ተጠያቂው ብፁዓን ሊቃነ ጳጳሳት ናቸው። እነሱን የሚያስጨንቃቸው ነፍስ አይደለም፣ ነፍሳት አይደሉም የሚያስጨንቋቸው። እነሱን የሚያስጨንቃቸው ገቢ ነው።
አቡነ ገብርኤልን በበቀደሙ ንግግር ምንድን ነው በጣም ነው እላይ አድርሰን ነው አይደል ያወደስናቸው? ስለምንድን ነው ያወደስናቸው? የአቡነ ገብርኤልን አቋም አናቅም። እሳቸውን ብፁዕ አባታችን ከዚህ በፊት አይተን አናቅም። እናገኛቸዋለን። ስለ እሳቸው ግን የምናውቀው ነገር አለ። አግኝተን እናወራቸዋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? አስቸኳይ የሆነ በሰበር መረጃ መጥቻለሁኝ። በተለይ የአቡነ ጴጥሮስን ጉዳይ ዛሬ ተነስቶ ነበረ። በግንቦት 26 2016 ዓ.ም የተዘገበ ዘገባ ነበረ። በተለይ ከቅዱስ ሲኖዶስ ወቅታዊ ጉዳይ አንጻር የተዳሰሰ ነበረ። አቡነ ጴጥሮስ ጉዳይ በሰፊው ተነስቷል። በዛ ምክንያትም ኮሚቴ ተዋቅሮ ጠቅላይ ሚኒስትር ጽሕፈት ቤትን ለማነጋገር ተወስኗል። ይሄ ማለት የአቡነ ጴጥሮስን ጉዳይ እንዴት ነው ወደ ሀገሩ እንዲመለስ ያለውን ነገር ማለት ነው። የአቡነ ጴጥሮስ ጉዳይ በተመለከተ ቅዱስ ሲኖዶስ ዛሬ ውይይት ያደረገ ሲሆን በዚህም መሰረት ብፁዕ ቅዱስ አቡነ ማትያስ፣ አቡነ አብርሃም፣ አቡነ ኤርሚያስ፣ አቡነ ጎርጎርዮስ፣ አቡነ ሳዊሮስ፣ አቡነ ሄኖክ፣ አቡነ ናትናኤል የሚኒሶታው ማለት ነው በመሆን መንግስት እንዲያነጋግሩ ችግሩን እንዲፈታና ወደ ሀገራቸው እንዲመለሱ እንዲደረግ ዛሬ ወስኗል። ይህ ይሳካ ይሆን አይሆን ሌላ ነገር ቢሆንም ነገር ግን እነኚህን ያካተተ ኮሚቴ ተዋቅሮ አባታችን እንዲመለስ ወደ ሀገሩ፣ ምክንያቱም ቅዱስ ሲኖዶስ ያለ ጸሐፊ ነው ያለው እና ስለዚህ ወደ ሀገሩ ቤቱ እንዲመለስ አንድ እንቅስቃሴ ተጀምሯል። ምናልባት ይሳካል አይሳካም የሚለው ነገር ምናልባት ሁላችንም በጉጉት የምንጠብቀው ነገር ቢሆንም እንግዲህ ሁላችንም ተስፋ የምንቆርጥበት ጉዳይ አይደለም። ስለዚህ የቅዱስነታቸው አሉበት፣ አቡነ አብርሃም አለ ጠቅላይ ቤተ ክህነት ስራ አስኪያጁ፣ አቡነ ኤርሚያስ አሉ፣ አቡነ ጎርጎርዮስ አሉ፣ አቡነ ሳዊሮስ አሉ፣ አቡነ ሄኖክ እና አቡነ ናትናኤል የሚኒሶታው ማለት ነው። እነኚህን ያካተተ ኮሚቴ የተዋቀረው። ምናልባት ያ ኮሚቴ ብፁዕነታቸውን አቡነ ጴጥሮስን ይመልስ ሲሆን አይሆን የሚለውን ነገር ላይ እርግጠኛ አይደለንም። ነገር ግን እርግጠኛ ስንሆን ምናልባት መረጃውን የማጋራቸው የሚሆነው። ዛሬ ዘመድኩን እና ነጋሽ የተባለው ወንድማችን፣ ነጋሽ ሚዲያ ላይ የሚሰራው ወንድማችን የያዙት ጉዳይ አለ። እስቲ እሱን ጉዳይ በሰፊው የምንመለከተው ነው የሚለው። ስለዚህ መጀመሪያ ከዘመድኩን በቀለ ወቅታዊ ጉዳይ አንጻር እንመልከተውና ወዴት እየሄድን እንደሆነ በአንጻሩ ደግሞ የምንመለከታቸው ጉዳዮች ነው የሚኖሩት። ለዚህ የ YouTube channel አዲስ ከሆናችሁና subscribe ካላደረጋችሁ subscribe፣ like እና share በማድረግ ቤተሰብ መሆን ትችላላችሁ። ቀጥታ ወደ ዝግጅታችን እንግባ።
ዛሬ ብዙ ምዕመናን ወደ ፕሮቴስታንት ጎርፈው የፓስተሮች መጫወቻ፣ የፓስተሮች መጫወቻ የሆኑት፣ ሶፍት የሚያበሏቸው፣ ድንጋይ የሚያስግጧቸው፣ ሳር የሚያስግጧቸው፣ እንደ ከብት የሚነዷቸው፣ ድራማ የሚሰሩባቸው፣ በአይምሯቸው የሚጫወቱባቸው፣ ለነዚህ ለጠፉት ፕሮቴስታንት ጋር ለሄዱት ኢትዮጵያውያን በሙሉ ለነፍሳቱ ተጠያቂው የኢትዮጵያ ብፁዓን ሊቃነ ጳጳሳት፣ የኢትዮጵያ ወንጌላውያን፣ የኢትዮጵያ አብያተ ክርስቲያናት አስተዳደሮች ናቸው። ህንፃ ሲገነቡ ሰው ያፈረሱ፣ ሰው ያፈረሱ፣ የቀደመውን የአባቶቻቸውን እምነት ትተው ስጋዊ ህይወታቸውን ሲያደላድሉ የኖሩ ሆዳሞች፣ ከርሳሞች፣ ክህነትን፣ ስልጣንን፣ ሹመትን ለእንጀራ ያደረጉ፣ መንኩሶ አሜሪካ ለመመደብ፣ ጳጵሶ ካናዳ ለመመደብ፣ የዲፕሎማቲክ ፓስፖርት ይዞ ዓለምን ለመዞር እንደ ቱሪስት፣ አያስተምር፣ አይቀድስ፣ አይቀድስ፣ ያጎት ልጅ፣ ያክስት ልጅ፣ የወንድም ልጅ፣ የምናምን ልጅ ሰብስቦ በቤተ ክርስቲያን ሀብት ተልእኮውን የዘነጋ ቤተ ክርስቲያን ናት ተጠያቂዋ። ቤተ ክርስቲያን ናት ተጠያቂዋ። ዛሬ ፓስተሮቹ በፕሮቴስታንት አዳራሽ ውስጥ ህዝቡ ላይ ሲቀልዱ፣ ህዝቡ ላይ joke፣ ህዝቡ ላይ mood ሲይዙ ትስቃለህ፣ ትስቃለህ። ተጠያቂው ሲኖዶሱ ነው። ተጠያቂው ብፁዓን ሊቃነ ጳጳሳት ናቸው። እነሱን የሚያስጨንቃቸው ነፍስ አይደለም፣ ነፍሳት አይደሉም የሚያስጨንቋቸው። እነሱን የሚያስጨንቃቸው ገቢ ነው፣ ገቢ ነው። እነሱን የሚያስጨንቃቸው ኪሳቸው ነው። እነሱን የሚያስጨንቃቸው መኪና ነው። መኪና ስንት ሺህ ብር የተገዛ፣ ስንት ሚሊዮን ብር የተገዛ ይሄ ነው፣ brand ኡ ነው የሚያስጨንቃቸው። ለዚህ ነው አባቶቻችን የምንላቸው ሰዎች ጾም የሚያውቁ የማይመስሉት። አዎ፣ ላት ሰው እዚህ ጋር ላት ያወጣል፣ ሰው እዚህ ጋር ሻኛ ያወጣል፣ ሰው ሻኛና ላት ያወጣል። ለዚህ ነው ሀገረ ስብከታቸው የማይሄዱ፣ ተሹመው አዲስ አበባ ቁጭ የሚሉ፣ 50 ሺህ ብር፣ 60 ሺህ ብር የሚበሉ፣ የመበለት ፍትፍት የለመዱ፣ sauna bath ና steam የለመዱ፣ ማሳጅ የለመዱ፣ የማይነቃነቁ ተጠያቂ ናቸው። እነዚህ ናቸው አጥፊዎቹ። ይደፈርሳል፣ ይጠራል። ከኑ መጋዱቢን አለ ይደፈርሳል፣ ይጠራል። አንተ አቴታም እዚህ መጥተህ ስለ ኦርቶዶክሳዊት ቤተክርስቲያን አትነግረኝም። አንተ ጠቋር እዚህ መጥተህ አትነግረኝም፣ አትነግረኝም። ስለዚህ ዝም ብለህ ትሰማታለህ፣ ዝም ብለህ ታዳምጣታለህ። እንዋጋቸዋለን፣ ድምጥማጣቸውን እናጠፋቸዋለን።
በነገራችን ላይ ይሄ ጉዳይ አንዱ አንስቼዋለሁ፣ ትናንትናም በነበረው ቪዲዮ ላይ አንስቼዋለሁኝ። ለኦሮሚያ ቤተ ክህነት ለኦሮሚያ ሀገረ ስብከት ተብሎ የተሾሙት ሊቃነ ጳጳሳት ኦሮሚያ መሄድን ፈርተው አዲስ አበባ ናቸው። ከአዲስ አበባ አልፎ ደግሞ አሁን ባለው በጀመር በግንቦት ሲኖዶስ ላይ ተካፍለው የተለያየ ድሬዳዋም የተመደበ አለ፣ አሜን ጅጅጋ የተመደበ አለ፣ የተለያየ ቦታ የተመደበ አለ። መጀመሪያ የተሾሙት እኮ ኦሮሚያ በኦሮሚያ ቋንቋ የሚያስተማራቸው ስለጠፋ ተብሎ በሚለው ነበር። ግን ይመስለኛል ስጋቱ ለእነሱ ማሰጋቸው መሰለኝ። ለእኛ ብለው ተሾሙ ያሉት አካላት መልሶ አሰጋቸው። ይሄ የሚያሳየው ፖለቲካ ነው እንጂ ቀድሞውኑ ገዷቸው አልነበረም። በኦሮሚያ ላይ እየጠፋ ያለው ነፍስ፣ በኦሮሚያ ላይ የኦርቶዶክሳውያን ወደ ፕሮቴስታንቱም ወደ ሙስሊሙ መግባታቸው ጨንቋቸው አይደለም ማለት ነው ጵጵስና ሲጠይቁ የሚለው ነገር ላይ ያደርስናል። ስለዚህ አሁንም ቢሆን still እያነጋገራቸው ያለው የብር ጉዳይ የቦታ ጉዳይ እንጂ የምዕመናን መጥፋት እስካሁን ድረስ አልተነሳም። ምን ያህል ኦርቶዶክሳውያን ወደ መናፍቃኑ ዓለም ወደ ፕሮቴስታንቱ ዓለም እየገቡ ነው የሚለው ላይ እስካሁን ድረስ አልተነሳም። እስቲ ወንድማችን ነጋሽ የሚለውን ነገር እንስማና ሀሳብ አስተያየታችን ካለ እንጨምርበት ይሆናል። እንቀጥል።
አቡነ ገብርኤልን በበቀደሙ ንግግር ምንድን ነው በጣም ነው እላይ አድርሰን ነው አይደል ያወደስናቸው? ስለምንድን ነው ያወደስናቸው? የአቡነ ገብርኤልን አቋም አናቅም። እሳቸውን ብፁዕ አባታችን ከዚህ በፊት አይተን አናቅም። እናገኛቸዋለን። ስለ እሳቸው ግን የምናውቀው ነገር አለ፣ አግኝተን እናወራቸዋለን። ስለ አዲስ አበባ ሲናገሩልን ያለፉ ስህተቶች በዘር ፖለቲካ ውስጥ መጥተው የተሾሙ መሆናቸውን ረስተን አይደለም። ግን አዲስ አበባ ላይ ሰው በነቁ በቁሙ እየተሸጠ ያለበት ሰው በላ ዘመን ቤተክርስቲያን ልብህንም ልብስህንም አጥርተህ ስትሄድ ኪስህን ትተው ልብህን ማየት የሚችሉ ልብ አውላቂ ያሉ ዱርዬዎች ያሉበት መጥተው account ን transfer የምታደርግበትን የሌብነትን ጥበብ የሚቀይሱ ወንበዴዎች ያሉበት ሀገረ ስብከት ስለሆነ ያንን ሀገረ ስብከት ስላጋለጡልን የወደድነው። ግን ትክክል ናቸው ወይ ብለን ስናስብ ትክክል ስለሆኑ አይደለም። ለምን ብለህ ከመጣኝ ከአሜሪካ የተናገሩት እውነት ነው።
የተናገሩት እውነት ነው የሚለው
በ quotation እናምጣው። እውነት ምንድን ነው? ግን እኛ የምንፈልገውን ነገር ነክተውልናል። እሺ እኛ የምንፈልገውን ነገር ሲነኩልን ድምፃቸው ማን ነው የቀዳው? በቅዱስ ሲኖዶስ ጉባኤ ውስጥ በዛ ጉባኤ ውስጥ ስልክ ይዞ መግባት በቅዱስ ሲኖዶስ ምልዓተ ጉባኤ ውስጥ ስልክ ይዞ መግባት አይቻልም። አቡነ ገብርኤል ግን የእሳቸው ድምፅ ተቀርጾ አጭሩ ወጥቷል። ሁለት ነገር፣ አንደኛው የእሳቸው መልካም ንግግር ጎልቶ እንድንሰማ አለን የምንላቸው ቤተክርስቲያን በችግር ውስጥ ጊዜ ከፊት ሆነው ቆመው ቤተክርስቲያን ከምትጠፋ እኔ ልጥፋ ብለው የህይወት ዋጋን ለመስጠት ያልተግደረደሩትን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነቱን ስራ አስኪያጅ ጥያቄ ውስጥ የሚያስገባ ድምፅ እንዲወጣ ተደረገ። ያ ድምፅ በማን የተቀረጸው? በራሳቸው በብፁዕ አቡነ ገብርኤል። ለዛ ማስረጃው ምንድነው ብለህ ስታስብ አንደኛ ይዞ መግባት አይቻልም ብያለሁ። ሁለተኛ ብፁዕ ወቅዱስ አባታችን ምን ነው እንዲህ ድምፅ አድርገው ከፍ አድርገው ተናገሩ ሲሏቸው ይቅርታ የሚለውን ሁለተኛውን ንግግራቸው ለማድረግ ሲነሳ ከጎናቸው ያለው ሰው ድምፅ ይሰማናል። ያ ማለት ብፁዕ አቡነ ገብርኤል ራሳቸው ድምፁን ቀርጸው ለማውጣት ወይም ከጎናቸው ያለው አንድ አባት ቀርጸው ለማውጣት ማስረጃ ነው። ስለዚህ በፖለቲካ ዓለም ውስጥ መቆየት ከፈለክ ምን ይባላል? አንድ ማስቆጠር፣ አንድ ማስጠቆር የሚባል ነገር አለ። ማስቆጠርና ማስጠቆር ምን መሰለ? ለምሳሌ አራያ የአንድ ጠቅላይ ጽሕፈት ቤቱ ስራ አስኪያጅ ነህ ልበልህ፣ ከወደድከው ያጽናልህ፣ ወይም ደግሞ የአንድ ሀገረ ስብከት ሳይሆን የአንድ ክፍለ ከተማ ስራ አስኪያጅ ነህ እንበልህ። ምክትልህ ይመጣል አንተ በሌለህበት። ማስቆጠርና ማስጠቆር ምን እንደሆነ ልነግርህ ማለት ነው። ማስጠቆር ማለት ያንተ የክፍለ ከተማ ስራ አስኪያጅ ነኝ ብዬ የለ የክፍለ ከተማው ምንድን ነው እሱ ወይ ከንቲቤ ከአንተ ከፍ ያለ ሰው ይመጣል። ሲመጣ አንተን እኮ አልፈለገም። ከአንተ ከፍ ያለው ሰውዬ ግን በምንም በሌለ መልኩ አንተ እንደሌለህ ያስጠቁራል። ተረድተኛ
ጥሩ የተናገረው ነው።
የለህም፣ አልመጣህም፣ በስራ ገበታ ላይ ምናልባት አልተገኘህም፣ አርፍደሃል። ያንተ ኃላፊ ግን መጥቶ ስራ ነው ማየት የፈለገው። አንተ ግን ለኃላፊ ማሳየት የፈለግከው የሌለው ሰውዬ እንደሌለ ማሳበቅ፣ ወረኛ መሆን ነው የፈለግከው። ማስቆጠር ይባላል። ማስጠቆር። ማስቆጠር ደግሞ ማለት የወንድምህን ገበና በሆነች ስህተት ብዙ እኮ ትሰራለህ። Technical ነገር ላትችል ትችላለህ። አንድ ነገር አንተ ደግሞ ያቺ technical ነገር ትኖር ይሆናል። ገባ? ወሳኝ የሆነ ወሳኝ ቦታ ጠብቀህ ኃላፊ በሚከበርበት መልኩ ሳይሆን ኃላፊ በሚጠቆርበት መልኩ ታስቆጥራለህ። የፖለቲካው ዓለም ማስቆጠርና ማስጠቆር የሚባል አለ። በዚህ እየሸየር ትሄዳለህ። ይሄ ድምፅ ቅጂ ማስቆጠርና ማስጠቆር ነው። እውነት የለውም ግን እያልኩ አይደለም። የብፁዕ አቡነ ገብርኤል plus ብፁዕ አቡነ ገብርኤል ለምሳሌ ከአሜሪካ ሲመጡ በምንድን ነው ሹመት ያገኙት ነው የሚሰማው? የሚታየው ድምፅ እኮ በገንዘብ ከፍለው እንደሆነ ነው አይደለም? ስለዚህ ከሀገረ ስብከቱ አልፎ ወደ ጵጵስና ሄዷል። የገንዘብ ጉዳይ ማን ላይ ሆነሽ ማንን ታምያለሽ ነው አይደለም? Plus የአዲስ አበባ ሀገረ ስብከትን ግን ስለነኩልን የጠላቴ ጠላት ወዳጄ ነው የሚባለው አቡነ ገብርኤልን ወዳጅ ያደረግነው የአዲስ አበባ ሀገረ ስብከት ሙስና ሲሰራ ጠላታችን ስለሆነ ነው። የሙስናው ጠላት ደግሞ ሆኖ መጥቷል። አቡነ ገብርኤል ወዳጅ ሆኑ ለምእመኑ። ምእመኑ የተደሰተው ያ ነው። ወደ ፖለቲካው ሌላ ልምጣልህ። ይህንን ጨዋታ 2000 እንትን 1997 ላይ ምርጫ 97 ይካሄዳል። ቅንጅት አዲስ አበባን ወሰረ አይደለም? ቅንጅት አዲስ አበባን ሲወርስ ኢህአዴግ ምን አለ? እንዴ አዲስ አበባማ የኦሮሚያ መቀመጫ ናት አለና ከአዳማ አዲስ አበባ ላይ የኦሮሚያ መቀመጫ አደረገ። ማን ተጠቀመ? ኦሮሞ እንዳትለኝ፣ የኦሮሞ ፖለቲካ ተጠቀመ። ኦሮሞ ህዝብ አይደለም የተጠቀመ። ተረዳኸኛል? አሁንም እኛ አቡነ ገብርኤልን ያሞገስንበት ከፍ ያደረግንበት ልክ እንደ ምርጫ 97ቱ ገባል አይደለ? ተረድተህ የአዲስ አበባ ሀገረ ስብከትን ስለነኩልን ቆሻሻውን ሀገረ ስብከት እንዲጠራ ስለጣሩልን ነው እንጂ ያወደስ ነው እሳቸው ንጹህ ሆኖ ስለመጡ አይደለም።
ስለዚህ የኔ ሀሳብ ግልጽ ነው ብዬ አስባለሁ አይደለ? ምክንያቱም comment ላይ ትላንትና ወዲያ በነበረው ቪዲዮ ላይ comment ላይ ሰጥ የነበረው ምንድን ነው፣ ምናልባት ከዛ በፊት የነበሩት ቪዲዮዎች ላይ ይቅርታ፣ አቡነ ገብርኤልንም ይሁን አቡነ ሩፋኤልን ተናግሬ ነበረ። የቤተ ክርስቲያን ቀጣይ ጠላቶች ናቸው ብዬ ተናግሬ ነበርና ሰው አቡነ ገብርኤል ያንን ቪዲዮ record ሲያወጡት ተናገርኩኝ። ምናልባት ጥያቄው ትክክል ነው፣ ምንም ጥርጥር የለውም የሚል ነገር አቅርቤ ነበር። ስለዚህ በዚህ ምክንያት ምን ተባለ? እንዴት እስካሁን ስትቃወማቸው ቆይታ አሁን እንዴት ደገፍካቸው? ደግፌያቸው አይደለም፣ ሀሳቡ ሁላችንም የሚገዛ ሀሳብ በመሆኑ ምክንያት ነው። ስለዚህ ከዛ አንጻር ተረዱት። ስለዚህ ወንድማችን ነጋሽ ያለው እሱን ነው፣ በግልጽ አማርኛ እሱን ነው። እኛ የምንፈልገው ሀሳብ ስለተናገሩልን ነው እንጂ አካሄዳቸው የመጡበት መንገድ ትክክል ስለሆነ አይደለም። ስለዚህ ሀሳብን መደገፍና ያንን አካል መደገፍ የተለያየ እንደሆነ እንድትገነዘቡልኝ እፈልጋለሁ። አንድ ጉዳይ ሊቀ ሊቃውንት ያነሱት ነገር አለ። በተለይ ስለ ድቁና ከቤተክርስቲያን ስርዓት አንጻር እንስማው።
እንደ አባቶቻችን የሚሉንን ልንገራችሁ። ዲያቆን ከሰው ጋር አይተኛም። ከሴት ጋር አይደለም ያሉ። ከምን ጋር አይተኛም? ከሰው ጋር አይተኛም። አንድ ልብስ ተላብሶ ተላብሶ አይተኛም። ብቻን ነው። እንዲያው አልጋው አንድ ሊሆን ይችላል፣ ግን እንደዚህ ተቃቅፎ አይተኛም። በእውነቱ ይሄ አባቶቻችን በጉባኤ ቤት የተቀበልነው ነው እና የራስን ልብስ ለብሶ ነው የሚተኛ። እንዲያው ከሁሉም ነፃ መሆን እግዚአብሔርን በፈሪሃ እግዚአብሔር ማገልገል ጥሩ ነው። አንዳንድ ጊዜ እንዲያው አንዳንድ ሰዎች ህዝቡ ይነሳና ክህነቱን ጥሎታል ይላል። ደግሞ ዲያቆኑ ወይም ቄሱ ኧረ እኔ አልጣልኩም ይላል። አሁን ሰው ስላየው ነው ስላላየ ያ ሰው አሁን ክህነቱ ያለ ክህነት ከሰው ነው የሚሰጥ ከማን ነው? እና ዘተውህበከ ምስለ ተነብዮ ከትምህርት ጋራ በሊቃነ ጳጳሳት የተሰጠህ አንብሮተ እድ በአንብሮተ እድ በሊቃነ ጳጳሳት አንብሮተ እድ የተሰጠ ማን የሰጠው? እግዚአብሔር። እግዚአብሔር የሰጠውን መኖርና አለመኖር የሚያውቀው እግዚአብሔር ነው። ስለዚህ እግዚአብሔር እንደሌለ እያወቀው ሰውየው አለ ቢል ውሸቱን ነው። እንዲያውም በመቅሰፍት ላይ መቅሰፍት ያመጣል። እና ሀሉ በዘተምህርከ ወአእምር ከመ እምኀበ መኑ ተምህርከ መጽሐፈ ቅዱሳ፣ ከልጅነት ጀምሮ ከማን እንደተማርክ አውቀህ በተማርከው ጸንተህ ኑር ይለናል ቅዱስ ጳውሎስ። አሁንም በምን
እናመሰግናለን ሊቀ ሊቃውንት በጽሐ አለሙ የአራቱ ጉባኤ መምህር ናቸው።
በጣም ደስ የሚል ነው። ፍትሐ ነገሥት ምን አለ የሚል መጽሐፍም ጽፈው አስቀምጠውልናል። ምህላ የሚሉ ስለ እንስሳ የጻፉት መጽሐፍ አለ። እኔ ጋር በእጄ ያለው ፍትሐ ነገሥት ምን አለ የሚለው ስለሆነ በጣም ወድጄው የማነበው መጽሐፍ ነው። ረጅም ዕድሜ ከጤና ጋር ይስጥልን። ከዚህ ጋር በተያያዘ አንዳንድ ጊዜ ምን ችግር አለው በሚል እሳቤ ስርዓተ ቤተክርስቲያን ብዙ ስለሚሻር ነው፣ ብዙ ስለሚፈርስ ነው። እንኳን እሱ አይደለም በቤታችን ስርዓት እኮ አንድ እንኳን አይደለም ምዕመን አንድ ዲያቆን እንኳን ቄስ አጠገብ ሄዶ መቀመጥ አይችልም። መጀመሪያ ቄሱ አስፈቅዶ ነው፣ ካህኑን አስፈቅዶ ነው ልቀመጥ ብሎ ነው። አሁን ግን እንደፈለገ ኬፍ ኬፍ እንኳን እየተባባለ እጅ ለእጅ ይነሳልና እንደዛ ባይሆን ጥሩ ነው። ከስራ አንጻር የስራ አንጻር ካነሳን አይቀር ደግሞ አንድ ጉዳይ እናንሳ። ይሄም ዘማሪዎቻችን ወደ እየሄዱበት ያለበት ወይ ትንሽ አደጋ እየታየኝ ይመስለኛል። እስቲ እሱ ላንሳና አንድ ቪዲዮ አክለን የዛሬ ዝግጅታችንን በጣም በአጭሩ እንቀጨዋለን፣ እናሳጥረዋለን ማለት ነው። እንቀጥል። ኦዲዮ ሌላ ነው፣ አጫበሩ ሌላ ነው። ምንድን ነው በደንብ ማየት ያለብን ነገር? አጫበር አሁን አሁን ከስርዓትነቱ ከዋና ስርዓትነቱ ባለፈ አሁን ወደ ሌላ አይነት ስርዓት እየገባ ነው። እስቲ አባ ገብረ ኪዳን እንስማቸው።
አሁን እኮ ብዙ ጊዜ እልልታውን ሁሉ እኮ የምታደምቁት በውስጥ የእስክስታ ፍቅርም እየደለቃችሁ ነው አይደል? እንደው በውስጥ ይገፋችኋል አይደል? ሲደምቅ ማለት ነው። አጋንንት አብረው አብረው ይገፋችኋል እንደው እስክስታ ማለት ነው። አሁን አንዳንዱ ሰው ከበሮ ሲመጣ አላያችሁትም? እግሩ ሁሉ ነው የሚዘፍን፣ ይቅር በሉኝ እንጂ ማለት ነው። ያወርደዋል እስክስታውን። የእስክስታውን ናፍቆት በከበሮ ይወጣዋል። ከበሮ ግን እየታዘነ ነው የሚመታ፣ አይዘለልበትም፣ ተወርውሮም አይጣልም። ምክንያቱም ከበሮ ማን ነው? የኢየሱስ ክርስቶስ ምሳሌ ስለሆነ ሲመታ እኮ እንዲህ ወደዚህ የሚባልበት ምክንያት እንደው ለእንቅስቃሴ እንዲመች ሳይሆን ከሐና ወደ ቀያፋ ሲያመላልሱ አደሩ ለማለት እኮ ነው። ስለዚህ ሁሉም ስርዓት አለው።
ስለዚህ ከስርዓተ ቤተክርስቲያን አንጻር አንድን ነገር ከተመስጦ አንጻር ለእግዚአብሔር መስዋዕት አድርገን እንደምናቀርበው ካላሰብን እንደተባለው እውነትም ይሄ በዓለም ላይ ያጣነው ጭፈራ ነው ወደ ቤተክርስቲያን እያመጣን ያለ። ያው እንግዲህ ቀን ላይ እየቀረጽኩትኝ ስለሆነ ነው፣ በጣም ይቅርታ። ስለዚህ at least አንዴ ከተጀመረ የማይቆሙ ነገሮች ስላሉ በዚህ ላይ ላብቃው። እስካሁን ስለተከታተላችሁ ከልብ አመሰግናለሁኝ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ለዚህ የ YouTube channel ቤተሰብ ካልሆናችሁ ግን subscribe በማድረግ ቤተሰብ መሆን ትችላላችሁ። ቸር ቆዩ።